ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በሁለት ግንባሮች ከባድ ውጊያ ተደርጎ የኢትዮጵያ ሰራዊት አስገራሚ ገድል መፈጸማቸው ተሰምቷል። አሸባሪው ኃይል በሟቹ ስዩም የሰየመ መሆኑ የተገመተ ስዩም ብርጌድና አባይ ብርጌድ የተባለን አንድም ሳይቀር ሙሉ በሙሉ በጀግናው መከላከያ ሰራዊት በማይጸብሪ ግንባር አመድ አድርጎታል። ሞቱን ማፋጠን የፈለገው ወያኔ በእሳቱ ወልቃይት አቅጣጫ ሲክለፈለፍ ባደረገው ትንኮሳ ደግሞ እንዳያስብ ተደርጎ በነበልባሉ መዳፍ ተቀጥቅጧል። ታዲያ ውሸት እስከ መቃብራችን ተከትሎ መጣ ያለው ማን ከኔ በላይ የጦር አበጋዝ እያለ ሲሸልል የነበረው ጀነራል ጻድቃን ገብረትንሳይ በአደባባይ ሲለምን ተሰምቷል። ጻድቃን ቃል በቃል እንዲህ ብሏል። ከዓለም አቀፉ ማህበረሰብ አብይ አህመድ የጦር መሳሪያ፣ እኛ ግን ቃል ብቻ ነው ያገኘነው ሲል ታፍኖ የተያዘውን የአሜሪካ ተላላኪነታቸውንና መራራዋን ሽንፈት ያበጠ ይፈንዳ ሲል ዘርግፎታል። በሌላ በኩል እጅግ ህዝባዊ ተቀባይነት ያላቸው ሁለት የኢትዮጵያ እንቁዎች ህወሓትን እሽሩሩ ማለት አያዋጣም፣ ተንከባከብነው ምን አገኘን ሲሉ የሽብር ቡድኑን ግብዓተ መሬት ማፋጠንን አስመልክቶ ዝምታቸውን ሰብረው ተመላክተዋል። እነማን ናቸው ምንሳሉ የሚለውን ጨምሮ ከላይ ያነሳናቸው መረጃዎች በዝርዝር የምነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችን እንደተለመደው ከግንባር ውሎ አሃዱ እንበል። ጀግናው የኢትዮጵያ መከላከያ ሰራዊት ታላቅ ድልን አብስሯል። ህወሓት አለኝ የሚለውን ኃይል ተጠቅሞ በማይጸብሬ በአዲ አርቃይ ላይ ከባድ ውጊያ የከፈተ ሲሆን በዚህ በማይጸብሬ በአዲ አርቃይ ላይ የከፈተው ከፍተኛ የማጥቃት ዘመቻ በጀግኖቻችን መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ድል አድራጊነት አሁንም መራራዋን ሽንፈቱን ቀምሷታል። በነገራችን ላይ የተሳሳተ መድኃኒት እንደዋጠ እብድ ያደረገው የህወሓት ኃይል እጅግ አስፈሪ የኢትዮጵያ ሰራዊት ወደሚገኝበት ወልቃይት ሲክለፈለፍ ሄዶ ባደረገው መተናኮል እጅግ አስደንጋጭ የተባለለት እርምጃ ተወስዶበት ወደ አመድነት መቀየሩን ከቦታው በወጣ መረጃ ተመላክቷል። በማይጸብሬው እልህ አስጨራሽ ውጊያ የሽብር ቡድኑ ካሰለፈው ውስጥም ስዩም ብርጌድና አባይ ብርጌድ የተባሉትን ጀግናው መከላከያ ሰራዊት ለወሬ ነጋሪ እንዳይተርፍ አድርጎ ሙሉ ለሙሉ መደምሰሱ ተገልጿል። ማርሽ ቀያሪ ሆኖ ህወሓትን ከ500 ኪሎ ሜትር በላይ እንዲፈረጥጥ ያደረገው ንስሩ አየር ኃይላችን በዚህ ግንባርም በሰማይ ሰንጣቂ ጄቶቹ ድንቅ ስራን መስራታቸው ተሰምቷል። በዚህም የተለያዩ ጦር መሳሪያዎች ተማርከዋል። ከእነሱ ውስጥም ሳተላይቶች፣ ወታደራዊ መነጽሮች፣ የራዲዮ መገናኛዎች፣ ከ5000 በላይ ክላሾች፣ ብሬን፣ ስናይፐር፣ ዲሽቃ ከጠላት ተማርከዋል ተብሏል። በዚህ በአንድ ግንባር ውጊያ የጁንታው ወታደሮች ሙትና ቁስለኛ ሲሆኑ ከ450 በላይ እጃቸውን ለመከላከያ ሰራዊት መስጠታቸውን ከአካባቢ በወጣ መረጃ ለማወቅ ተችሏል። ታዲያ ለእንደዚህ አይነት ከባድ ዱላ የሚይዝ የሚጨብጠውን ያጣው የአሸባሪው ህወሓት ከፍተኛ ወታደራዊ አመራር ከሆኑት መካከል አንዱና ቁንጮ የሆነው ጻድቃን ገብረትንሳይ በአንድ የውጭ ሚዲያ ባወጣው ጽሑፍ ላይ ዓለም እንዲደርስላቸው ተማጽኗል። ዓለም ቃል እንጂ መሳሪያ አልሰጠንም ሲል እረ ድረሱልን ሲል በአደባባይ ልመናውን ፎጣ አስጥቶ ከመለመን ያልተናነሰ ድርጊቱን ቀጥሎበት ታይቷል። ከዓለም አቀፍ ማህበረሰብ አብይ አህመድ መሳሪያ፣ እኛ ግን ቃል ብቻ ነው የምናገኘው ያለው ጻድቃን ገብረትንሳይ ትግራይ ከተሸነፈች ምስራቅ አፍሪካ በአማራ በኢሳያስና በአረብ እጅ ሊገባ ነው እኮ፣ እረ እናንተ ሰዎች ምን እየሰራችሁ ነው አይነት እሪታውን አቅርቦ ታይቷል። ልመናው በግልጽ ተላላኪነታቸውን ኩልል አድርጎ ያሳየ ነው ተብሎለታል። እኛ ከተሸነፍን የእናንተም ጥቅም አይከበርም አይነት ልመናም ማስፈራሪያም ይዘት ያለው ሆኖ ነው የሚታየው። ጽሑፉ በርካታ ነጭ ውሸቶች የታጨቁበት ቢሆንም ልመናው ግን እውነት ነው ያለን ጋዜጠኛ ጌታቸው ሽፈራው ህወሓት ይህንን ያክል ከባዱን ሽንፈቱን ሳይቀር የምዕራቡ ዓለም እየዋሸለት ብሎም በርካታ ድጋፍን እየሰጠው ምንም እንዳልተደረገለት መስሎ መቅረቡንም አስታውሷል። ብረትን እንደጋለ እንዲሉት ህወሓት የሚፋታን ድርጅት አይደለም። እሽሩሩም አልነው የታባክም አልነው ለእሱ ያው ነው። ከአሜሪካንም ይሁን ከምዕራቢያን ተንኮል አላመለጥንም፣ ከማዕቀባቸው አልዳንም፣ የእኛ መለሳለስ አንድም ያስገኘን ጥቅም የለም ያለው የዲጂታል ሚዲያ አርበኛው ሱሌማን አብደላ ህወሓትን መቅበር ኢትዮጵያን በጽኑ አለት ላይ ማቆም መሆኑን ታምኖበት ጥርስ ነክሶ እስከ ወዲያኛው መሸኘት እንዳለበት ያለውን አቋም ከማሳያዎች ጋር አስቀምጧል። ሁኔታውን አንድ በአንድ ሲገልጽ።
እንዲህ ያስቀምጠዋል። ሁሉም ለዓላማው ጽኑ አቋም አለው። ህወሓትም ኢትዮጵያን ለመበተን ጽኑ አቋም አለው ያለው ሱሌማን ለዓላማው ይሞታል ይለዋል። ወደኋላ የሚልበት ነገር የለውም። እነሱ የቀራቸው ነገር የለም። በመቶ ሺህ የሚቆጠሩ የትግራይ ወጣቶች እንደ ቆሎ አረው ቀርተዋል። ለየትኛው ትግራይ ለማንኛው ሀያልነት እንደሞቱ ውል የሌለው ጥያቄና መልስ የሌለው ጦርነት ነው። ይህ በህወሓትና በትግራይ ህዝብ መሃል ያለው ወቅታዊ አቋም ነው ይለናል። አሜሪካ ህወሓትን ለመደገፍ ቃል አላት፣ ቃሏንም ትጠብቃለች። እኛም ከእነሱ ወጥመድ አላመለጥንም። ህወሓት የኢትዮጵያ እሾህ ነው። ህወሓት እያለ ኢትዮጵያ ጤንነት የላትም። በሰውነታችን ውስጥ የተሰነቀረ እሾህ ካለ እየሸፈጠ ሌላ በሽታን ይወልዳል እንጂ አይነቀልም ይለናል። ለመለቀቅ እሾሁን ከስሩ መንቀል አለብን። ህወሓት የኛ እሾህ ነው ይለናል ሱሌማን አብደላ። በእኛ እድገት፣ ሉዓላዊነት፣ ሀያልነት፣ አንድነት ውስጥ የተሰነቀረ እሾህ ነው። ትተነውም አይተወንም። ያንን ሁሉ ሰው አስጨርሶ አሁንም ቁጥር ስፍር የሌለው ሰው እየሰበሰበ ማሰልጠኑን ይዟል። በሁመራ በኩል ከጎን ህወሓት ከፊት ሱዳን የእሱ ተላላኪዎች ውጊያ ከፍተዋል። በሱዳን በኩል ያለው ለጊዜው አሸንፈናል። በውስጣችን ያለው እሾህ ግን አሁንም እየጎጠጎጠን ነው ይለናል። የምንወስደው እርምጃ የተናጠል መሆኑን እደግፋለሁ። መቀሌ የምንገባበት ሰዓቱ ገና ነው። የግድ መቀሌ መግባት አለብን አልልም። እሱን ከውጭ የሚመጣን ጫናና የውስጣዊ ፖለቲካ ፍላጎት መሰረት አድርገን መራመዳችን ጥሩ ነው ይለናል። ግን ህወሓት የሚተወን ወይንም እኛን ሰላም የሚሰጠን ቡድን አይደለም። አሁን በዚህ ሰዓት በሶስት ግንባር ጦርነት ከፍቷል። መንግስት የሰጠው መግለጫ ፖለቲካዊ ቢሆንም ህወሓት አሁንም መልሶ ማጥቃት እንደጀመረ መንግስት አልተናገረም። ለምን እንዳልተናገረ አላቅም ይለናል። አሁን ያለነው we are in the political war system ነው ይለናል። ይህንን የሚያሳኩልን መንገዶች እስከምናገኝ ድረስ ካፍ ካፍ ያገኘናቸውን ማሳወቅ ነበረብን። በመንግስት በኩል ግን የተባለ ነገር የለም። ምናልባት ነገ ወይ ከነገ ወዲያ መግለጫ ይሰጥ ይሆናል ይለናል ሱሌማን አብደላ። አብረን የምናየው ይሆናል። ይህንን ለማሳካት ብለን ሌላ ተጨማሪ የህዝብና የሀገር ተቋም መጥፋት የለበትም። የጦርነት ዝግጅታችን በፍጹም መቀዛቀዝ የለበትም። ከተለያዩ ግንባር ወደ ቤታቸው የሚመለሱ ታጣቂዎች ለምን እንደሚመለሱ፣ ማን ተመለሱ እንዳላቸው የታወቀ ነገር የለም ይላል። በተለይ አማራ ክልል በተገኘው ድል የጉም እስትንፋስ የሚወጣን ከሆነ ተሳስተናል። በዚህ ሰዓት ወደ ቤቱ የሚመለስ ታጣቂ ሳይሆን ወደ ማሰልጠኛ የሚገባ ህዝባዊ ጎርፍ ነው የሚያስፈልገን። የኃይል አሰላለፋችን እንዳለ ሆኖ ተጨማሪ ኃይል ማዘጋጀት ግን አለብን። ተጨማሪ በህወሓት ተቦጥቡጠን የምንለቀው መሬት የለንም። ቀጣይ ምዕራፍ ሙሉ በሙሉ የሀገሪቱን ግዛት ሰላም ማረጋገጥ ላይ አትኩረን መስራት አለብን። ይህንን ምስኪን ህዝብ አታለን መልሰን እንዳናስበላው መጠንቀቅ አለብን። ይህ ህዝብ ፍጹም ለዳግመኛ ዘረፋና ስደት የሚያበቃው ስህተት መኖር የለበትም ሲል ያለውን ሐሳብ ሱሌማን አብደላ አጋርቷል። ወደ ሌላኛው መረጃችን ስናመራ በህወሓት ከፍተኛ አመራሮችና ጀሌዎቻቸው በከፍተኛ ሁኔታ ጥርስ ከተነከሰባቸው ሰዎች መካከል አንደኛው የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሰላምን ከፈለግን ለጦርነት እንዘጋጅ ሲሉ እጅግ ጠቃሚ መልእክትን አስተላልፈዋል። ሙሉ ሐሳቡ እንደሚከተለው ይቀርባል። Si vis pessima para bellum ጥንታዊ የሆነ የላቲን አባባል ነው ይሉናል። ሰላምን ከፈለክ ለጦርነት ተዘጋጅ ማለት ነው ሲሉ ትርጉሙን የሚያስቀምጡት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከሁለተኛው የዓለም ጦርነት በኋላ የአሜሪካ መከላከያ ዋና መርህ መሆኑ ይነገርለታል። ጦርነት የተደረገበት ሀገር ምን እንደሚመስል ከአውሮፓ ያዩት አሜሪካውያኑ ጦርነት ወደ አሜሪካ እንዳይመጣ አሜሪካ ወደ ጦርነት ቀድማ ትሂድ በሚል መርህ ኖረዋል ሲሉ ያስቀምጡታል። የሀገራችን ገበሬም የቅርብ ጠላት ያለው ሰው ጠመንጃውን አርቆ አይሰቅልም ይላል። ወትሮ ዝግጁ መሆንን ሲያመላክት ነው። የኢትዮጵያና የኢትዮጵያን መጪው ዘመን መቃኘት ያለበት በዚህ መርህ ቢሆን ጥሩ ነው ያሉት ዲያቆን ዳንኤል ክብረት ሰላምን ፍለጋ ለጦርነት በመዘጋጀት ኢኮኖሚያችን፣ ዲፕሎማሲያችን፣ መከላከያችንና አኗኗራችን ወትሮ ዝግጁነት መሰረት ማድረግ አለበት። አጥብቆና አልቆ ለክፉ ቀን በመዘጋጀት ወጣቶቻችን በደህና ጊዜ አምራች፣ በክፉ ጊዜ ዘማች ሆነው በወታደራዊ ስብዕና መዘጋጀት አለባቸው። ኢኮኖሚያችን በክፉ ጊዜ ሊነቀነቅ የማይችል ሆኖ አቅሙን መገንባት አለበት። የምናመርተው ምርት መትረፍረፍ ያለበት ክፉ ጊዜን እንዲያሻግረን ሆኖ ነው። ብሔራዊ የውጭ ምንዛሬ ተቀማጫችንን ስናስብ ነገ በሩ ሁሉ ቢዘጋ እንድናስከፍትበት ሆኖ ነው። ሌሎችን ፈላጊ ብቻ ሳይሆን በሌሎች ዘንድ ተፈላጊ ሀገር መገንባት ይገባናል ያሉት ዲያቆን ዳንኤል ለስፖርት፣ ለእግር ጉዞ፣ ለአካል ብቃትና ለወታደራዊ ስልጠና ከፍተኛ ትኩረት የሚሰጥ ማህበረሰብ ሊኖር ይገባል ይሉናል። ዓለም አቀፍ የምንላቸው ሚዲያዎች በክፉ ቀን እንደ ሸረሪት ጥለውን መጥፋታቸውን ካየን ዓለምን የሚያዳርስ ሚዲያ መገንባት ነው አማራጩ። በየሀገሩ የተበተነው ኢትዮጵያዊ ራሱን ለብቁ ዲፕሎማትነት ማሰልጠን አለበት። የየሀገሩ የ community አደረጃጀቶች ለክፉ ቀን በሚሆን መልኩ ራሳቸውን ማዋቀር አለባቸው። የኢትዮጵያ ጉዳይ የአሜሪካና የአውሮፓ የምርጫ መደራደሪያ መሆን ይገባዋል ይሉናል። መከላከያችንን መገንባት ያለብን ሶስተኛውን የዓለም ጦርነት እንዲያሸንፍ አድርገን ነው። የራሳችን መሳሪያ ማምረት፣ አዳዲስ ቴክኖሎጂ መፍጠር፣ ለመከላከያ የምንሰጠው ክብርና ጥቅም ማሳደግ፣ መከላከያ የምርምርና የፈጠራ ማዕከል እንዲሆን ማድረግ አለብን ይላሉ። አንድነት የሀገራችን የመልካም ጊዜ ማረፊያ፣ የክፉ ቀን ጊዜ ማለፊያ ነው። ከአንድነታችን በላይ ኢትዮጵያን ከመከራ የሚያሻግር እሴት የለም ይሉናል ዲያቆን ዳንኤል ክብረት። በማንኛውም ሁኔታ የሕዝቡን አንድነት የሚያጠናክሩ ስራዎችን ይሁነኝ ብለን መስራት አለብን። አንድነት ሰላምን ፍለጋ ለጦርነት የምንዘጋጅበት መርህ ቋሚ አምድ ነው። ትምህርታችን እርስ በርስ እንድንተዋወቅና እንድንደናነቅ ማድረግ አለበት። ከሶማሌ ተነስቶ አፋር እየሞተ፣ ከሐመር ተነስቶ አማራ እየሞተ፣ ከጎንደር ተነስቶ ወለጋ እየተሰዋ አይተናል። ከባሌ ተወልዶ ጎንደር፣ ከሶማሌ ተወልዶ አፋር፣ ከዋግ ተወልዶ ወለጋ፣ ከወላይታ ተወልዶ ሶማሌ ያለ ችግር የሚኖርባትና የሚሰራባትን መፍጠር ግን ይቀረናል። በሚሞትበት ቦታ እንዲኖርበት መከልከል ለክፉ ቀን አያዘላልቀንምና የጤና ተቋሞቻችን በአቅምና በአደረጃጀት ክፉን ቀን እንዲሻገሩ ማብቃት አለብን። የሕክምና መሳሪያዎችና መድኃኒቶቻችን በሀገር ውስጥ ማምረት ለነገ አይባልም። ተንቀሳቃሽ ክሊኒክና ሆስፒታል ሊኖረን ይገባል። ባህላዊ ሕክምና ለክፉ ቀን ብቁ ሆኖ ዛሬ ቦታ ሊያገኝ የግድ ነው። ብቻ ነገሩ ብዙ ነው። በጦርነት ጊዜ ለጦርነት መዘጋጀት ከባድ ነው። በሰላም ጊዜ ለጦርነት መዘጋጀት ግን ቢቻል ጦርነትን ያስቀራል፣ ባይቻል በአነስተኛ መስዋዕትነትና በፈጣን ጊዜ ለማሸነፍ ይጠቅማል። እስራኤላውያን ተዘልዝለው በተቀመጡ ቁጥር መጠቃት ሰልችቷቸው ነው ወትሮ ዝግጁ የሆነ ማህበረሰብ የገነቡት። አይመጣምን ትተህ ይመጣልን አስብ። በሰዓት ውስጥ ከአምራችነት ወደ ዘማችነት የሚቀየር ህዝብና ሀገር እንገንባ። ከእንግዲህ ለእኛ ያለነው እኛው ነን። እንደ ሞኝ አንድ እባብ ሁለት ጊዜ ሊነድፈን፣ አንድ እንቅፋት ሶስት ጊዜ ሊመታን አይገባም። ሰላም ከፈለግን ለጦርነት እንዘጋጅ ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ሐሳባቸውን አጋርተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።